እንደዚህ አይነት ሴት የሴቶችን ስምም ደግሞ ከፍ እንዲሆን ታደርጋለች። እንደ ሄሚ አይነት ሴት ማለት ነው። በቃ የራሷንም እንትን ታስከብራለች። ሴቶችም ደግሞ ሌሎች በሷ ምክንያት ሌሎችም ይከበራል። ገባችሁ? የምር ነው። በጣም አኮራችኝ ዛሬ ሄሚዬ። ግን አንዳንድ ሰዎች ቢሆን የሆነ የምንወደው ሰው ነው ብለን፣ የምናፈቅረው ሰው ነው ብለን ብቻ ነው ያለን ብለን ቀኝንና ግራውን ሳናይ ብዙ ነገር ነው የምናወራው፣ ብዙ ነገር ማለት ነው። ሄሚ ግን ምስጢር አለሽ ወይ ምስጢር ንገሪን ስላት ዛሬ ግን ምን ልትናገር ነው ብዬ እኔ ራሱ ጠብቄ ነበር። ነገር ግን እሷ ግን በጣም ነው ያኮራችኝ። በቃ እንዲህ እንዲህ ነች። በቃ ቀኝንና ግራ አይታ የምታወራው ሴት እቺ እውነት ብሩክ፣ እኔ እዚህ ጋር መናገር የምፈልገው ነገር ቢኖር እውነት እናትክ መርቃለች። ጌታኔ የምር እናትክ መርቃለች። የእናትክ መርቃ እቺን መሰለች ሴት፣ እቺን መሰለች ልባም ሴት በማገኘትክ ሁሌም በቃ እንትን ማኩራት ነው ያለብህ። ትኮራለህ እንኳን ታስኮራሃለች። እቺ ልጅ እቺ ጀግና ነች። እግዚአብሔርን በቃ ሴት እቺ ነች። ሴት ማለት በቃ ሄሚ ነች። እግዚአብሔር ምስክር ነው ውዶቼ። ሰላም እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። ባላችሁ በቦታ ሰላማችሁ ይብዛ ውዶቼ። እኔ በጣም ነው በጣም ደህና ነኝ እና ሄሚ ዛሬ በቃ እኔ እንጃ አላቅም። የሰሩ prank በጣም ደስ የሚል prank ነው እና ቦታውን ለቅሽ ማለት ከኋላ ለቁጭ በይ ገቢና ለበይ ስጪ ሲባል ያው አንዳንዴ ታውቃላችሁ ግራ ይገባችኋል። የምታውቁት እና ከድሮ ጀምሮ ያልሆነ ነገር ዛሬ መጥቶ ይሁን እንደዚህ ሲባል በጣም ግራ ይገባችኋል አይደል? እሷን ደግሞ አለመነሳቷ ልክ ናት እያልኳት ነው። በእውነት ልክ ናት። ምንድነው ምን ተፈጥሮ ነው በቃ ብላ እየጠየቀች ነበረ። በዛ ላይ ትግስቷ ግን የኔ ትግስተኛ በጣም ትግስተኛ ናች እኮ እና በጣም አኮራችኝ። እንኳን የኔ እግዚአብሔርን በቃ እኔ ሄሚ አድናቂ በመሆኔ ሄሚን በማወቄ በጣም ነው የሚኮራው። የምር በጣም ኮራለሁ። ምክንያቱም በጣም የምታስኮራ ሴት ነች እቺ። የምርን ነው። አንዳንድ ሴቶች ቢሆን ብቻ ምን ነው ያለነው እኔ እናንተ ብቻ ነን ብሎ ያለውና የሌለ ነገር ባትኖ ውስጥ ላይ ምንም ነገር ሳይቀር መናገሩ ሴቶች አሉ። ገባችሁ? ነገ ለምን እንደሚፈጠር ምን እንደሚሆን የሚያውቀው ሰው የለም ማንም ማለት ነው። የምር በጣም አኮራችኝ። ትሽ በቃ እውነት እውነት እናት ወልዳለች እቺን የመሰለች ጀግና ማለት ነው። ትለያለሽ ሄሚዬ ግን በእውነት ትለያለሽ አንቺ። እኔ ሄሚ ትለያለሽ የምለው በምክንያት ነው ሲጀመር ማለት ነው። እና በጣም ገርሞኛል። እኔ የምር ነው በጣም ገርሞኛል። እና ከሄሚ ብዙ ነገር መማር ትችላላችሁ ብዙ ሰዎች ከሄሚ ብዙ ነገር፣ ሄሚ ብዙ ነገር ነው የምታስተምረው። በነገራችን ለሰው ልጅ ጌታን ትገርሚያለሽ፣ እግዚአብሔርን ትገርሚያለሽ የኔ ውድ፣ የኔ ውብ፣ የኔ ጀግና። እና ቦታዋ ልክ ነው። ቦታው ለቅቼ አልወጣም ምናምን ማለት ነው። ቦታ ልክ ናት ማለት አልወጣም አላለችም ባይዘው ማለት ግራ ስለገባት ነው እንጂ ማለት ነውና። So ብሩክ ግን የምር እቺ ሴት በእውነት በጣም ጥሩ ሴት ነች ሄሚዬ ማለት ነው። የምር በጣም ትለያለች። ብሩክ ራሱ ዛሬ እውነት ካሜራ እንዳለ ነገር አላወቀችም ወደ ብትናገር ምንድነው የምላት? ሄሚ ራሱ ሄሚ ማለት ምንም አይልም፣ ግን ምንም ቢሆንም ወንድ ነው። ገባችሁ? ምንም ቢሆንም ምንም አክል ቢወዳትም ወንድ ስለሆነ ወንድና ሴት እንለያያለን ማለት ሁሉ አንድ አይደለም፣ ሴትና ወንድ ገባችሁ? ምስጢር እሱ ራሱ አደነቃት እንኳን ምስጢር ጠባቂ ነው ያላ share ላይ። የምር እኔ በጣም ነው ገረመችኝ፣ በጣም ነው አኮራችኝ። የምር ነው ሄሚ። ከሄሚ ሴቶች እውነት ብዙ ነገር ሰው ማክበር፣ ለሰው ልጅ ቦታ መስጠት፣ የምንወደው ሰው እንዴት እንደምንሆን እንዴት እንዲሆነ እኔ እንጃ ትንሽም ትልቅን ማክበር በቃ ይወቁት። ከሄሚ ተማሩ። በእውነት በጣም ጀግና ነች ይቺ ልጅ። ግን እሷ እድሜ ሲታየው ትንጥዬ ነች፣ ግን በቃ ጭንቅላቷ በጣም ትልቅ ነው። ትለያለች፣ ታውቃለች፣ እውቅና አላት። እና በጣም አስኮራሽኝ አንቺ የኔ ልጅ፣ አንቺ የኔ እህት፣ የኔ ልጅ እያልኩ ነው። ልጅ የለኝም በነገራችን ላይ ገና ህፃን ነኝ እኔ ራሱ ማለት ነው። ለእናቴ ህፃን ነኝ። ይቅርታ። እና እንደዛ ነው የምላችሁት። በቃ ከሀይሚ ብዙ ነገር ተማሩ። አንድ ነገር ደግሞ ከማውራታችን በፊት ግራና ቀኝን አይተን እናውራ። እውነት እንደ ሄሚ ማለት ነው። ሄሚ አሁን ካሜራ እንዳለ ላውቃች ምንም ነገር ብትናገር እንደውም የኔ በቃ አፈቅራለሁ ብትልስ፣ እንደውም ጌታን አፈቅርካለሁ ማንም የለም ብላ ብትናገር ምንድነው የሚፈጠረው እዚህ ጋር? ዛሬ እዚህ ሜዳ ላይ ነው የምትዋረደው። የምርን ነው። አፈቅርካለሁ ብትል ማንም ስለሌለ ለማንም አትናገር ብላ ብሩክ ራሱ አጓጓች። እንኳን ብሩክ ይቅርና እኔ ራሱ በጣም ነው ጓጓሁት ምን ልትናገር ነው ብዬ።
ገባችሁ? ሌላ ነገር ይቅርና በቃ ብሩክ እኔ አንተን አፈቅርሃለሁ፣ እኔ በቃ ካሜራ ጀርባ ለመናገር ፈልጌ ነበረ ፈርቼ ነው ብላ እንደዚህ ብትል ብሩክ ምንድነው የሚሆነው? ወይ እሱ ለሱ ደስ ይላል፣ ግን ለሄሚ ግን በጣም ከባድ ነው። እና በጣም ትለያለሽ፣ በእውነት በጣም ትለያለሽ። ሴት በቃ አንቺ ነሽ። ሴት ማለት እንደ ሄሚ አይነት በቃ እንደ ሄሚ አይነት ሴት እኔ አንድ ከወለድኩ ይበቃኛል። እኔ እውነት እንደ ሄሚ አይነት ሴቶች ወይኔ ወይኔ በጣም ጥሩ፣ በጣም ጀግና፣ የዋህ፣ ትግስተኛ፣ ትሁት የሆንሽ ኡፍ በጣም ነው የምወድሽ። በነገራችን ላይ እሺ እናት ባለሽበት ቦታ እግዚአብሔር ጠብቃችሁ እና እናንተም ቡራም ቤኪ ደግሞ ትለያለህ። አንተ ትናንትና ደግሞ ከሄሚ ጋር እያቀባጠርክ ነበር፣ ዛሬ ደግሞ ብሩክ ጋር በቃ ትለያለህ ማለት ነውና በነገራችን ላይ ሄሚን በጣም ፈራታለሁ ነው አለው አይደል? በጣም ነው የሚፈራው ሄሚ ነው ያለው ብሩክ። ያው የምትፈራ ሴት ነች እቺ፣ የምታስፈራ ሴት ነች፣ ጀግና ነች፣ ሰው አክባሪ ነች፣ ኩሩ ነች፣ አንበሳ ነች፣ ቆንጅዬ ነሽ፣ ውዷ ነሽ። ይህ ለሄሚ ምኑን እንነገር ምኑን ይቅር እንዴ? ብዙማ የምናወራ ጊዜ የለንም። ስለዚህ በጣም ነው የምወዳችሁ ውዶቼ። በቃ ይሄንን ቪዲዮ share like እያደረጋችሁ ለሁሉም እንዲደርስ አድርጉ። ደግሞ subscribe አድርጉልኝ እና በእናታችሁ 1000 ያስገቡኝ ይሄንን ቻናል በእግዚአብሔር በፈጠራችሁ አምላክ እግዚአብሔርን ፍሩና እስቲ ማለት አይከፈልም እንግዲህ subscribe አድርጉኝ ውዶቼ። የምር በጣም ነው የምወዳችሁ። ባላችሁ ቦታ ሰላማችሁ ይብዛ። ሄሚዬና ቡራ የምትወዱት ሰዎች ደግሞ ይሄንን እንትን አድርጉና እና ብሩክም ደግሞ ያው ቡራና ዳኒ ደግሞ ሀርብ ቀን ነው game እንዳለ ታውቃላችሁና ጨረቃ family ዎች ማንም እንዳትቀሩ። ሀርብ ሰዓት 2 ማታ 2 ሰዓት ነውና ፋ ብትን ብላችሁ በቃ እዚህ ጋር መገኘት ነው ወይ በቃ ማሸነፍ የለብንም። ገባችሁ?